ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ በጤና ሚኒስቴር የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ነው። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራው ቆይታ አደርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደምናቀርብበት ዝግጅት ነው የምናልፈው። ተካልኝ ሞገስ አዘጋጅቶታል። መልካም ጊዜ።
ኢትዮጵያ ጤናማና አምራች የሆነች አፍሪካ እንዲኖርም ከአፍሪካ አህጉር የዓለም ጤና ድርጅት ሌሎች ባለድርሻ አካላት ጋር በትብብር መስራቷንና እያደረገች ያለውን ድጋፍ አጠናክራ እንደምትቀጥል ተጠቆመ። በኮንጎ ብራዛቪል በተካሄደው 74ኛው የአፍሪካ የአህጉር የዓለም ጤና ድርጅት መድረክ ላይ ዶክተር ፋስቲን ኤንጅልበር ንዲጉለሌ ቀጣዩ የአፍሪካ አህጉር የዓለም ጤና ድርጅት ዳይሬክተር በመሆን ተመርጠዋል። የኢፌዴሪ ጤና ሚኒስትር ዶክተር መቅደስ ዳባ ዶክተር ፋስቲን ኤንጅልበር ንዲጉለሌ የአፍሪካ አህጉር የዓለም ጤና ድርጅት በዳይሬክተርነት እንዲመሩ በመሰየማቸው የእንኳን ደስ ያሎት መልእክት አስተላልፈዋል። ኢትዮጵያ ጤናማና አምራች የሆነች አፍሪካ እንዲኖረን ከአፍሪካ አህጉር የዓለም ጤና ድርጅት ሌሎች ባለድርሻ አካላት ጋር በመሆን በትብብር እንደምትሰራና እያደረገች ያለውን ድጋፍ አጠናክራ እንደምትቀጥልም የጤና ሚኒስትር ዶክተር መቅደስ ዳባ ተናግረዋል። የክልል ጤና ቢሮዎች የእናቶች ህጻናትና አፍላ ወጣቶች ጤና አገልግሎት ስራ ኃላፊዎች ከጤና ሚኒስቴር የ2017 እቅድ ጋር የማናበብና የማጣጣም የጋራ ውይይት መድረክ ተካሄደ። የጤና ሚኒስቴር ጥራቱን የጠበቀ የጤና አገልግሎት ለህብረተሰቡ ተደራሽ ለማድረግ እንዲሁም እንደ ሀገር የተገነቡ ሁለትዮሽና ባለብዙ ወገን ስምምነቶች ለማሳካት የጤና ሚኒስቴር የጤናው ዘርፍ የመካከለኛ ጊዜ እድገትና የኢንቨስትመንት እቅድ ማዘጋጀቱን የተናገሩት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ናቸው። የእናቶች ህጻናትና አፍላ ወጣቶች ጤና አገልግሎት መሪ ስራ አስፈጻሚ የ2017 በጀት ዓመት እቅድን በጤናው ዘርፍ የመካከለኛ ጊዜ እድገትና ኢንቨስትመንት እቅድ ላይ የተቀመጡ ግቦችን ለማሳካት ከተለያዩ አጋር ድርጅቶች እና ተጠሪ ተቋማት ጋር የእቅድ የማናበብ ስራ ሲሰራ መቆየቱ ተናግረዋል። የእናቶች ህጻናትና አፍላ ወጣቶች መሪ ስራ አስፈጻሚ ከክልል ጤና ቢሮዎች የእናቶችና ህጻናትና አፍላ ወጣቶች ጤና አገልግሎት ኃላፊዎች ጋር በመገናኘት የእቅድ የማናበብ የጋራ ውይይት መዘጋጀቱን መልካም ተሞክሮ መሆኑን ዶክተር ደረጀ ዱጉማ ጠቁመዋል።
ተመልካቾቻችን፣ ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን ዩቲመር በጤናው ዝግጅት ቃጠሎ ወይም ደግሞ በሳይንሳዊ ስሙ burn ላይ ያዘጋጀችው ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
ሰላም ጤና ይስጥልን ውድ የጤናችን ፕሮግራም ተከታታዮች፣ በዛሬው የጤና መረጃ ፕሮግራማችን የፕላስቲክና reconstructive ቀዶ ሕክምና ስፔሻሊስት ከሆኑት ከዶክተር አብይ ኃይሉ ጋር ቃጠሎን በተመለከተ የምናደርገውን ውይይት ይዘናል። ተከታተሉን። ዶክተር፣ ለቃለ ምልልሱ ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
እስኪ ቃጠሎ ምንድን ነው ከሚለው ጥያቄ እንጀምር።
ቃጠሎ ሰውነታችን ከአንድ የሙቀት ጥግ ጋር በሚገናኝበት ጊዜ ሰውነታችን ላይ የሚፈጠር ጉዳት ነው። ይሄ ማለት ነው ከከፍተኛ ሙቀት ወይም ደግሞ ከፍተኛ ቅዝቃዜ ጋር በሚገናኝበት ጊዜ ሰውነታችን ላይ ጉዳት ያስከትላል። ይሄ ነው የቃጠሎ አደጋ የምንለው።
እስኪ አሁን ደግሞ የቃጠሎ ምክንያቶች ምን ምንድን ናቸው የሚለውን እኔ
የቃጠሎ ምክንያቶች እንደ በብዛት እንደሚፈጠሩት በምናይበት ጊዜ የመጀመሪያ ደረጃ በዓለም አቀፍ ደረጃም ሆነ በእኛ ሀገር ቃጠሎ የሚያመጣው እሳት ነው። ደረቅ እሳት። ደረቅ እሳት በተለያየ ምክንያት የሰው ልጆች ጋር በሚገናኙበት ጊዜ ከደረቅ እሳት ጋር ጉዳት ያስከትላል፣ የተለያየ ደረጃ ያለው። ሁለተኛው ደግሞ ሙቀት ያለው ፈሳሽ ነው። ይሄ scald burn ይባላል። ሙቀት ያለው ውሃ ሊሆን ይችላል፣ እንደዚሁም ደግሞ ሌላ ፈሳሽ አካላት ሊሆን ይችላሉ። ሌሎቹ ደግሞ ለየት ያሉ የቃጠሎ አይነቶች አሉ። እነዚህ ምንድን ናቸው? የተለያዩ አይነት ኬሚካሎች፣ የኤሌክትሪክ አደጋ፣ እንደዚሁም ደግሞ ጨረር እንደዚሁ የቃጠሎ አደጋ ያስከትላል።
የቃጠሎ አይነቶች ደረጃ አላቸው? ምን ምን ናቸው ካሉ?
አዎ፣ ደረጃ አላቸው። የቃጠሎ እንግዲህ ቃጠሎ በመጀመሪያ ደረጃ ከሰውነታችን ጋር የሚገናኘው እና የሚያጠቃው ቆዳችንን ነው። ስለዚህ ከቆዳ ጀምሮ እስከ ውስጥ አካላት ድረስ አደጋ ሊያስከትል ይችላል። እነዚህ ምንድን ናቸው? አንደኛ ደረጃ የሚባለው የላይኛው የቆዳችን ክፍል አደጋ በሚደርስበት ጊዜ፣ ለምሳሌ ያህል ፀሐይ ላይ ለረጅም ጊዜ ስንቆይ ቆዳችን የሚላላጥበት ሁኔታ አለ። ይሄ አንደኛ ደረጃ ቃጠሎ ይባላል። ከዛ ደግሞ የቆዳችንን የላይኛው ክፍል ገባ ብሎ በሚያቃጥልበት ጊዜ፣ ሙሉ በሙሉ ቆዳው ሳይቃጠል የቆዳውን አብዛኛውን ክፍል በሚያቃጥልበት ጊዜ ሁለተኛ ደረጃ ቃጠሎ ይባላል። ቆዳው ሙሉ በሙሉ ደግሞ በሚያቃጥልበት ጊዜ ሶስተኛ ደረጃ ቃጠሎ ይባላል። ከዚህ አልፎ ከቆዳው ስር ያሉትን ውስጣዊ አካላት እስከ አጥንት ድረስ በሚነካበት ጊዜ ደግሞ አራተኛ ደረጃ ቃጠሎ ይባላል።
የመከላከያ ዘዴዎች ምንድን ናቸው?
ቃጠሎ እውነትም ከማከሙ ይልቅ መከላከሉ ላይ መስራት በኢኮኖሚም ደረጃ አዋጭ ነው። ሁለተኛ ደግሞ ብዙ የህብረተሰቡ ክፍል ከቃጠሎ ከሚያስከትለው የሰውነት ጉዳትም ህመምም እንደዚሁም ደግሞ ሞትም መከላከል ያስችላል። በበለጸጉት ሀገሮች ውስጥ ቃጠሎ ሕክምናውን ከማሳደግ ይልቅ በቃጠሎ መከላከል ላይ መስራታቸው ከፍተኛ ውጤት አስገኝቶላቸዋል። ለምሳሌ መከላከል የምንለው ምንድን ነው? ልጆች ከሕፃንነታቸው ጀምሮ በቤተሰብም ሆነ በትምህርት ቤት የቃጠሎ መከላከያ ዘዴዎችና የቃጠሎ ጉዳትን በማስተማር ከቃጠሎ እንዲከላከሉ ማድረግ ይችላል። ትምህርት ማለት ነው የመጀመሪያው ነገር መስራት የሚቻለው። እንደዚሁም ደግሞ እንደዚሁ የህዝብ መገናኛ ድርጅቶች ወይም የ mass media የሚባሉት እዚህ ላይ ቢሰሩ የሰው ንቃተ ህሊና ቃጠሎን ለመከላከል ከጨመረ በከፍተኛ ደረጃ ቃጠሎን መቀነስ ይችላል። ምክንያቱም ቃጠሎ የሚፈጸመው በጥቂት ሰከንዶችና በጥቂት ደቂቃዎች ሊሆን ይችላል። ሕክምናው በጣም ውድ ነው። እንደዚሁም ደግሞ ሰዎቹ ላይ የሚያስከትለው አደጋ እና ሕክምናውም ራሱ እድሜ ልክ ሊሆን ይችላል። ስለዚህ መከላከሉ ላይ ትምህርት ወይም ደግሞ ንቃት መጨመሩ አንደኛ ደረጃ ይወስዳል ማለት ነው። ይሄ ለማንም ለአንድ አካል ብቻ የሚሰጥ ሳይሆን በትምህርት ቤት አስተማሪዎች፣ የተለያዩ ድርጅቶች፣ በቤተሰብም ደረጃ ልናደርገው የሚገባ ነው ማለት ነው። ሁለተኛ ደረጃ ደግሞ የቃጠሎ ሊያስከትሉ የሚችሉ አደጋዎችን ለመቀነስ ከግንባታ ይጀምራል። ግንባታዎቻችን እንዴት ናቸው? በተለይ አሁን እንግዲህ በሀገራችን እንደሚታየው የተለያዩ ግንባታዎች አሉ። ትልልቅ ፎቆች ሁሉ ይሰራሉ። እነዚህ ፎቆች ለቃጠሎ አደጋ የሚያጋለጡ ናቸው ወይስ ለቃጠሎ አደጋ መከላከያ ቃጠሎ ቢፈጠር ወይም የቃጠሎ አደጋ ቢመጣ የማምለጫ መንገዶቹ፣ ውሃው ለማጥፋት፣ ቃጠሎ ለማጥፋት ያሉ መሳሪያዎች አሏቸው ወይ? ቃጠሎ ከመምጣቱ እንደመጣ ደግሞ የሚጠቁሙ ለምሳሌ ያህል እንደ ጭስ ሲመጣ የሚጮሁ ነገሮች smoke detectors የሚባሉት እነዚህን ሁሉ አንድ ላይ በመስራት እንደዚሁም ደግሞ የቃጠሎ መከላከያና ማጥፊያ ድርጅቶችን በደንብ በማደራጀት ቃጠሎን መከላከል ይቻላል።
ሰዎች የተለያየ አይነት ደረጃ ያለው ቃጠሎ ሊያጋጥማቸው ይችላል እና ምን አይነት ምልክት ሲያዩ ወይም ምን አይነት የቃጠሎ አይነት ላይ ነው ወደ ሐኪም መሄድ የሚያስፈልጋቸው?
Minor የሚባሉት በጣም የተወሰነች የሰውነታችን ክፍል ከ5% በታች በልጆች፣ ከ10% በታች በአዋቂዎች በሚሆንበት ጊዜ ይሄም ቤት ታከሙ አይደለም የሚባለው፣ ወደ ክሊኒኮች ሄደው በክሊኒክ ደረጃ በተመላላሽ ሊታከሙ ይችላሉ ማለት። ከዚህ ከፍ ያለው ደግሞ intermediate የሚባለው ወይም መካከለኛ ቃጠሎ የሚባለው ሆስፒታል ተኝተው መታከም ይኖርባቸዋል። ስለዚህ ማንኛውም ቃጠሎ እንደው በጣም ትንሽ ካልሆነችው በላይ ውሃ የቋጠረ የቀላም ቢሆን፣ አንዳንዱ ደግሞ በጣም ወደ ውስጥ ከገባ መቅላትም ላይኖር ይችላል፣ ውሃም መቋጠርም ላይኖር ይችላል፣ ጥቁርም የሚልም ሊሆን ይችላል። በእነዚህ ጊዜ ሁሉ ወደ ሐኪም ቤት ጋር ሄዶ ሐኪሞቹ አይ ይሄ ቀላል ነው፣ በተመላላሽ መታከም ትችላለህ፣ መተኛት አለበት ወይም ወደ ከፍተኛ ሕክምና ቦታ መላክ አለበት ብለው እንዲወስኑ ማድረጉ ተገቢ ነው።
የቃጠሎ የመጀመሪያ እርዳታ ምን ይመስላል ወደሚለው እንሂድ እስኪ።
የመጀመሪያ እርዳታ ከምን ይጀምራል? ለምሳሌ አንድ ሰው ልብሱ ላይ እሳት ቢይዘው በደመ ነፍስ የሚያደርገው ምንድን ነው? መሮጥ ነው። ያ መሮጥ ደግሞ እሳቱን ያራግበዋል ማለት ነው። ኦክስጅን እንዲያገኝ ያደርገዋል። የባሰ እሳቱ ከፍተኛ ጉዳት እንዲያደርግ ይረዳዋል ማለት ነው ለእሳቱ። ስለዚህ ምንድን ነው ማድረግ ያለብን? አንድ ሰው እሳቱ ሰውነቱም ላይ ወይም ልብሱ ላይ በሚይዝበት ጊዜ በቀላሉ ምንም እቃ ሳይኖረን የምናደርገው ምንድን ነው? ሰውየው እንዲቆም፣ እንዲወድቅ መሬት ላይና እንዲንደባለል ማድረግ ነው። ፈረንጆቹ ምን ይሉታል? Stop, drop and roll ይሉታል። በዚህ መንገድ እሳቱ እንዲጠፋ እናደርጋለን። በሁለተኛ ደረጃ ደግሞ አካባቢያችን ውሃ ካለ ውሃ እሳቱ ላይ ማድረግ ነው ማለት ነው። በሶስተኛ ደረጃ ደግሞ እንደ ብርድ ልብስ ነገሮች ካሉ እሱን በመሸፈን እሳቱ ኦክስጅን በማጣት እንዲጠፋ ማድረግ ይቻላል ማለት ነው። ይሄንን ካደረግን በኋላ ብዙ ሰዎች የሚያደርጉት አላስፈላጊ ነገሮች አሉ። ለምሳሌ የተለያዩ ነገሮች መቀባት፣ ሊጥ ሊሆን ይችላል። በዘመናችን ደግሞ በከተማ አካባቢ በተለይ ኮልጌት የመቀባቱ ነገር እየጨመረ መጥቷል። እንደዚህ አይነት ነገሮች ሳይደረግ እዛ እሳት ያቆሰለው ቁስል ላይ ውሃ ማፍሰስ። ውሃ ስንልም አሁንም ደግሞ ምንድን ነው ማድረግ የሌለብን? በረዶ አይደለም፣ ውሃ ልክ room temperature የሚባለው ወይንም ደግሞ በ14 15 ዲግሪ የቧንቧ ውሃ እሱን በማፍሰስ ሙቀቱ የሚያስከትለውን አደጋ ማጥፋትና እንዳይቀጥልም ማድረግ እንችላለን ማለት ነው። ከዛ በኋላ ምንድነው ማድረግ ያለብን? ያንን ቁስል በንጹህ ጨርቅ ጠቅልለን ወደ ጤና ባለሙያዎች መላክ ነው። ይህን ብቻ በማድረግ ቃጠሎ በተከታታይነት የሚያስከትለውን ችግር በዚህ መፍታት እንችላለን።
ቃጠሎ ሕክምና ምንድን ነው ያለው?
የቃጠሎ ሕክምና እንደ ደረጃው ይለያያል።
ትንሽ ደረጃ ቃጠሎ ከሆነ ምንድን ነው የሚደረገው? ያው ቃጠሎ ቁስል ስለሆነ የሰውነታችን ለተለያዩ ጎጂ ተዋሳያን እንዳይጋለጥ ቁስሉን በደንብ ማጠብ፣ ቁስሉን ካጠብን በኋላ የተለያዩ ጸረ ተዋሲያን አሉ ለዚህ ተብሎ የተዘጋጁ፣ እነሱን መቀባት፣ ከዛ በኋላ ቁስሉን መሸፈን ነው ማለት ነው። በተለይ ለመጀመሪያዎቹ ቀናት ይሄ ነገር በየቀኑ መሰራት ይኖርበታል ማለት ነው። ስለዚህ ትንሽ አይነት ቃጠሎ ወይንም minor burn የሚባሉት ከሆነ እነዚህ ማንኛውም የጤና ተቋማት በተመላላሽ ማድረግ እንችላለን ማለት ነው። ለሕይወት አደጋ የሚያደርሱ አይደሉም እነዚህ። ስለዚህ በቀላሉ ሊታከሙ ይችላሉ ማለት ነው። መካከለኛ ቃጠሎ ከሆነ ግን ይሄ ቃጠሎ ከሰውነታችን ብዙ ውሃ እንዲፈስ ያደርጋል። ሰውነታችን በደም ዝውውር ውስጥ ያለው ፈሳሽ እንዲቀንስ ያደርጋል። ይሄ ደግሞ shock የተባለውን ሁኔታ ሰውነታችን ላይ ሊያስከትልና ለሕይወታችንም አደጋ ሊያስከትል ይችላል ማለት ነው። ስለዚህ እንደዚህ አይነት ሰዎች መካከለኛ ደረጃ አደጋ የቃጠሎ አደጋ የደረሰባቸው ማንኛውም አስተኝቶ ማከም በሚችል ተቋም ውስጥ ገብተው መታከም ይኖርባቸዋል። በደም ስር የሚሰጥ ፈሳሽ መተካት ያስፈልጋቸዋል። ከዛ በኋላ ቁስሉን በተመለከተ ልክ እንደ ማንኛውም ቁስል መታከም ይኖርበታል ማለት ነው። ከፍተኛ ደረጃ ቃጠሎ የሚባለው ደግሞ ይሄ ለሕይወትም አደጋ የሚያስከትል የተለያዩ ባለሙያዎች ያሉበት በተደራጀ ሁኔታ መታከም ነው ያለባቸው። በእኛ ሀገር ደረጃ እንግዲህ እንደዚህ አይነት ደረጃ ሕክምና መስጠት የሚቻለው tertiary center የሚባሉ በሶስተኛ ደረጃ ላይ ያሉ ናቸው። በተቻለ መጠን ግን ቃጠሎን ለማከም burn unit ወይም የቃጠሎ ሕክምና ማዕከላት መኖር አለባቸው። ይህንን በምንልበት ጊዜ በሀገራችን ገና ነው፣ አልተሰራም። እነዚህን ድርጅቶች እንደዚህ አይነቶቹን ተቋሞች በጣም በጣት የሚቆጠሩ ናቸው በሀገራችን ላይ ያሉት። ስለዚህ ለወደፊቱ እንደዚህ አይነት ለየት ያለ ሕክምና የሚሰጡ ተቋሞችን በማስፋፋት ውጤታማነታችንን መጨመር እንችላለን።
ህብረተሰቡ ስለ ቃጠሎ ሊያውቃቸው ይገባል የሚሏቸው ያላነሷቸው ጥያቄዎች ካሉ?
ለህብረተሰቡ አሁንም ማስተላለፍ የምፈልገው መልእክት ምንድን ነው? ቃጠሎ ታስቦ የሚመጣ ነገር አይደለም፣ ድንገተኛ አደጋ ነው። ስለዚህ ይህንን ድንገተኛ አደጋ ለመቀነስ ከቤተሰብ ጀምሮ፣ ከትምህርት ቤት ጀምሮ፣ ከተለያዩ ድርጅቶች ለጤና ሚኒስቴር ብቻ የሚሰጥ ስራ አይደለም። ሁሉም ያገባኛል የሚል የህዝብ የጤና ሁኔታ ያገባኛል የሚሉ ተቋሞች ሁሉ በማስተማሩ ስራ ላይ ቢካፈሉ፣ የቃጠሎ መከላከያ ድርጅቶችን እንደ አዲስ አበባም እንዳለው አይነት የቃጠሎ መከላከያ ተቋሞችን በአገር ደረጃ ማስፋፋት፣ እንደዚሁም ደግሞ ቃጠሎ አንዴ ደግሞ ከተከሰተ በኋላ ማከሚያ ተቋሞችን ያሉትንም ማጠናከር፣ እንደዚሁም ደግሞ በአገር አቀፍ ደረጃ ያሉት ተቋሞች ሁሉ እነዚህ አይነት ተቋሞች እንዲኖሩ መስራት ለህብረተሰቡ ሁሉ ላስተላልፈው የምፈልገው መልእክት ነው።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
እንዴት አረፈድሽ?
ሰላም ነኝ። እንዴት አረፈድሽ?
ይመስገን።
ከወዴት የመጣሽ ነው?
ጤና ጣቢያ የእርግዝና ክትትል ነበረኝ።
ውይ፣ ምን አሉሽ ታዲያ?
በጣም ጥሩ ነው። ስለ እኔ አጠቃላይ የጤና ሁኔታ፣ አመጋገቤን፣ ስለ ጽንሱ እድገት፣ የደም ማነስ ምርመራና ሕክምና እንዲሁም ሌሎች ብዙ ምርመራዎች ስላገኘው እኔም ልጄም በጥሩ ጤንነት ላይ ነው።
እኔም ግን ነፍሰ ጡር ሳልሆን አልቀርም እኮ። ይኸው የወር አበባዬም ከቀረ 2 ወር አልፎታል። በዛ ላይ ደግሞ አንዳንድ ስሜቶችም እየተሰሙኝ ነው።
ኧረ እባክሽ! እና?
እናማ እንደዚህ ቀደሙ እርግዝናዬ ሆዴ ሲገፋ እሄዳለሁ ብዬ እስካሁን ድረስ ክትትሉን አልጀመርኩም። ይህን ሁሉ አገልግሎት ግን ይሰጣሉ እያልሽኝ ነው?
አዎ በሚገባ። ክትትልሽን የጤና ባለሙያዎች በሚሰጡሽ ቀጠሮ መሰረት ስታደርጊ ከልዩ ልዩ የጤና እክሎች ትጠበቂያለሽ። አንቺም ልጅሽም ጤናማ ትሆናላችሁ ማለት ነው።
ትዙዬ አመሰግናለሁ። ዛሬውኑ ነው የሚሄደው።
በይ ጥሩ።
በይ እሺ።
ሰላም ወይ።
ሰላም ወይ።
ደህና ዋይ።
ደህና ዋይ።
የቅድመ ወሊድ ክትትሎን በአካባቢው በሚገኝ ጤና ተቋም በ3 ወር ጊዜ ውስጥ በመጀመርና በባለሙያዎች በሚሰጠው ቀጠሮ መሰረት ቢያንስ ለ8 ጊዜ ሳያቋርጡ በማድረግ የራስዎንና የልጆን ጤንነት ይጠብቁ።
የጤና ሚኒስቴርና አጋሮቹ።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። ወደ ቀጣዩ ስናልፍ ወደ አጀንዳ ፕሮግራማችን ነው የምናልፈው። በዲላና በይርጋለም ሆስፒታሎች ላይ የጤና ስርዓት ማነቆች ላይ ባልደረባችን ዮናታን አክሊሉ ያዘጋጀው ፕሮግራም አለ።
አፈወርቂና ያቀርበዋል። መልካም ጊዜ።
የጤና ስርዓት ማነቆች ላይ ትኩረቱን ያደረገው የ SBFR ሪፎርም በዋነኛነት የሚሰራባቸው የትኩረት አቅጣጫዎች 10 ሲሆኑም፣ ሪፎርሙ እንደ ተቋማቱ ነባራዊ ሁኔታ አጀማመሩ ቢለያይም ከፍተኛ ተገልጋይ በሚያስተናግዱ 43 የፌዴራልና የክልል ሆስፒታሎች ከባለፉት 2 ዓመታት ወዲህ እየተሰራበት ይገኛል። የዲላና የይርጋለም ሆስፒታሎች የሪፎርም ትግበራው የተሰራባቸው ተቋማት ናቸው።
በእኛ ጤና ተቋም ውስጥ ከፍተኛ የሚባል በርካታ ችግሮች የነበሩበት ተቋም ነበር። ስለዚህ ጤና ሚኒስቴር በሂደቱ በተወሰነ መልኩ ከህብረተሰቡም የሚመጣ ቅሬታ ስለነበረ፣ በርካታ የመንግስት ባለስልጣናትም ይህንን ችግር ተከትሎ በወቅቱ መጥተው ተቋሙን እንዲያወያዩና ያለበትን ችግር እንዲያዩ ከተሰጠው አቅጣጫ አንጻር መጥተው በርካታ ባለድርሻ አካላት ከህብረተሰቡም ከ staff ኡም የተለያዩ አካላትን ካናገሩ በኋላ የጤና ተቋማችን ስር የሰደደ፣ ለህብረተሰቡ አገልግሎት ከመስጠት ይልቅ ህብረተሰቡ ሊጎዳ የሚችል ጭምር አዝማሚያዎች እንዳሉት በመገምገም ይሄ ተቋም መቀየር እንዳለበትና ወደ ስርዓት መምጣት እንዳለበት አቅጣጫ ከተቀመጠ በኋላ፣ management ኡም እንዲበተን አቅጣጫ ከተቀመጠ በኋላ፣ ወይ ይዳኑ ወይ ይሙቱ ተብለን ነው ወደዚህ አገልግሎት፣ ወደዚህ ሪፎርም እንድንገባ የተደረገው። ያንን ተከትሎ ያው በእርግጥ በወቅቱ ቁጭትም ስለነበር በ staff ኡ ዘንድ በዚህ ያህል level evaluate ተደርጎ ወደኋላ መቅረቱ ተገቢ እንዳልሆነ ያቅ ስለነበረ እኛም ሞት ወይ SBFR ብለን ነው የጀመርነው። ስለዚህ በዛ መነሻ ከጀመርን ጊዜ ጀምሮ በሂደት በሚኖሩ subsequent evaluation ኖች ከእለት ወደ እለት በጣም step wise approach ተከትለን የተሻለ አፈጻጸም በማሳየት በጣም በርካታ ለውጦችን ማምጣት ችለናል።
System bottleneck focused reform በተለይ በሆስፒታል ደረጃ መተግበር ሲጀምር የመጀመሪያው የፈታው የአስተዳደር ስርዓትን ነው። አስተዳደር ስርዓት ነበረው፣ ግን ተጠያቂነት የሚያንሰው ነበረ። ማን ለማን እንደሆነ ወጥ አልነበረም። ጤና ስርዓቱን ለማሻሻል ከጊዜ ወደ ጊዜ ሆስፒታሎች ላይ ብዙ ሪፎርሞች መጥተዋል። አብዛኞቹ ሪፎርሞች የራሳቸውን አስተዋጽኦ አድርገው አልፈዋል። ግን የ SBFR ን ያክል መሬት ወርዶ ተገልጋዩንም አገልጋዩንም እሱም ብቻ ሳይሆን ተቋሙንም በወጥ በሆነ መልኩ ያስተገበረ አለ ብዬ አላስብም።
የጤና ስርዓት ማነቆች ላይ ትኩረቱን ያደረገው የ SBFR ሪፎርም በሁለቱም ሆስፒታሎች በጤና አገልግሎት ጥራት ላይ ለውጥ በማምጣቱ ተገልጋዮች በሆስፒታሎች የሚያገኙት አገልግሎት መሻሻል አሳይቷል።
ሕክምናው ስርዓት ላይ ያሉ ማነቆችን የሚፈታው ሪፎርም almost implement ካደረግን 2 ዓመት ሆኖናል። So prior to that ብዙ በጤናው ሴክተር ላይ የነበሩ problem ኦች አሉ pick ማይደረጉ። So SBFR በጣም ወደ patient ኡ የቀረበ፣ ከዛ ደግሞ እንዳልኩ እነዚህ major ማነቆ የምንላቸው area ዎች ላይ ያሉትን ነገሮች pick እያደረገ daily response የሚሰጥ ሪፎርም ነው።
SBFR ትግበራው ከመጀመሩ በፊት ያው ሆስፒታል ውስጥ ያሉትን activity ዎች ብናይ በ staff እና ታካሚዎቻችን መካከል ያለው ግንኙነትን በተመለከተ በጣም ብዙም baseline ኑ ራሱ የማናቅበት አጋጣሚዎች ነበሩ። አሁን ግን በብዙ ቀረቤታ እየተሰራ እንደሆነ ከታካሚዎቻችንም ከ staff ም ጭምር መረዳት ይቻላል። አንደኛ ለውጥ የመጣበት area ብዬ ማነሳው እሱ ነው።
ወደ ሆስፒታል ያመጣልን ለውጥ አለ ብለን የምናስበው ብዙ senior ሐኪሞችን ወደ ግቢያችን እንዲመጡ የማበረታታትና በተለይ ተማሪዎችን ጥራት ባለው መልኩ እንዲማሩ በማድረግ፣ አልፎም ደግሞ ታካሚዎቻችን ጥራት ያለው ሕክምና እንዲያገኙ ከማድረግ አንጻር የራሱ የሆነ ትልቅ አስተዋጽኦ አድርጓል ብለን እናስባለን።
በእያንዳንዱ area ላይ ምን ምን ማነቆች ነበሩብን ነው። So ከመጀመሪያው እንደነገርኩ ከተመላላሽ ታካሚ ጀምሮ የተለያዩ ፕሮጀክቶችን ሰርተናል። አሁን ለ patient ኦች ቀንሷል፣ የሚታዩበትን ደቂቃ አስተካክለናል ብያለሁ። አሁን እዛ ጋር የምሳ ሰዓት service ኦችን ጨምረናል። Additional to that ለምሳሌ ድሮ የምንቀጥረው ሰዎችን በዚህ ቀን ነው ብለን ነበር። አሁን ግን እነዚህ ነገሮች በመቀነስ at least በዚህ ሰዓት መታችሁ service ማግኘት ይችላላችሁ። ቀኑንም ለሁለት ለሶስት ከፍለን ማለት ነው። እኛ አካባቢ ሰው እንደምታውቁት በ time ብቀጥረው የቀረውን time ደግሞ በደንብ utilize ማድረግ ይችላል እና እነዚህ ነገሮችን ተጠቅመናል። እንዳልኩ ድንገተኛ ክፍል ደግሞ ስትገባ triage፣ ለምሳሌ triage ላይ early initiation of triage ሊሆን ይችላል። Triage የምናደርገው ድሮ በ normal በነርስና ምናምን ባለሙያ ነበር። አሁን ግን ሐኪም አስቀምጠን በለይታ ስርዓቱ ላይ ማን በምን case መታየት አለበት፣ የትኛው case በየትኛው ሐኪም መታየት አለበት። ለምሳሌ red patient ኦች ወይም ደግሞ አደገኛ ቀጠና የምንለው ያሉ patient ኦች መታየት ያለባቸው በ senior ሐኪም ነው ብለን ለይተን እኚህ ነገሮችንም implement ለማድረግ ተሞክሯል። እንደዛው ወደ ውስጥ ደግሞ ስገባ ተኝቶ የምናከማቸው IPD patient ኦቻችን ላይ round ኦች፣ በ senior የሚመሩ round ኦች በጣም increase አድርጓል። እነዚህ ነገሮች ቆይቶ አንድ patient አልጋ ይዞ ምን ያህል ደቂቃ ይቆያል የምንለው average length of stay አለ። እነዚህን average length of stay almost ከ3 ቀን በታች እንዲሆን አድርገናል።
የጤና ስርዓት ማነቆች ላይ ትኩረቱን ያደረገው የ SBFR ሪፎርም የህሙማን ስቃይ ሳይባባስ ተገቢውን አገልግሎት እንዲያገኙ በማድረግ የተገልጋዩን እርካታ የጨመረ ሲሆን የሕክምና ባለሙያዎችም ታካሚዎችን የማገልገል ፍላጎታቸው እንዲጨምር አድርጓል።
ለ patient ኡ በጣም ትልቅ እፎይታ ነው ያመጣው ማለት ነው። ያ system ላይ ማነቆች ነበሩ፣ እነሱ ላይ በመስራታችን በዚህ ሪፎርም። ተመሳሳይ ደግሞ ሌላ ቦታ ላይ ብትሄድ ላብራቶሪ ለምሳሌ ብትወስድ test ኦች available ያልነበሩበት ወቅት ነበር ድሮ ላይ። አሁን ግን test availability ያችንን በትልቁ ጨምረናል። Similarly ፋርማሲን ብትሄድ እንደዚሁ ተገልጋይን የሚያረኩ እንደ ተቋም 20 መድኃኒቶችን ቢያንስ መያዝ አለብን ብለን እነሱን availability ያቸው ላይ በደንብ በየቀኑ እየሰራን እየጨመርን ያለ ነው። እንደዚህ በየሴክተሩ ብናወራ የተለያዩ ነገሮችን ተጠቅሟል ብዬ ነው ማስበው ማህበረሰቡ።
ያኔ እኮ ካርድ እየሰለፍን እየተቸገርን ነው የምንጠቀመው። አሁን ግን ያው በቀጠሮ እንመጣለን። በቀጠሯችን ሰዓት የሚሰጡንን በደህና አድርጎ ይሰጡናል። ደግሞ ወረፋ የሌለበት እንደሁኔታው ጥሩ ጥሩ ነው። ምንም ችግር የለም።
የተደረገልኝ ነገር መጥቶ ይከታተላሉ። ሙሉ ነገር እኛ ራሱ ሳናስጨንቅ ነው መጥቶ እየተከታተሉ ነበሩት በሚያስፈልገውን ነገር ማለት ነው። አሁን ደግሞ ህመም የለም፣ ምንም የለም። አሁን ደህና ነው። ዶክተሮቹም እየመጡ እያዩ ነው።
በሆስፒታሎች እየተተገበረ የሚገኘው የጤና ስርዓት ማነቆች ላይ ትኩረት ያደረገው የ SBFR ሪፎርም የአሰራር ሂደቶችን ቀልጣፋ በማድረግ ለተገልጋዮች ምቹና የተሻለ የስራ አካባቢ መፍጠር አስችሏል።
ወደ ዕለት ከአንድ ዙር ወደ ሌላኛው ዙር፣ ከአንደኛው ዙር ወደ ሌላኛው ዙር እየተሻሻለ በርካታ ለውጦችን እያሳየ መጥቷል። በዚህ ረገድ ህብረተሰቡን በጣም ደስተኛ ነው። በጣም ብዙ feedback ኦችን እየሰጠን ነው ያለው። ከዛም ውጪም የራሳችንም staff ኦች ለውጣችን በደንብ እያስተዋሉ በዚህ ረገድ መጀመሪያ አካባቢ እንኳን ሪፎርሙን ላለመቀበል ያንገራግሩ የነበሩ ሰዎችም ጭምር የኛ ሪፎርም ብቸኛ አማራጭ እንደሆነ ገብቷቸው በአንድ መስመር ሁላችንም እየተሯሯጥን ያለንበት ሂደት ነው ያለው። በዚህም በጣም በርካታ ለውጦችን አይተንበታል። ደስተኞችም ነን።
ውጤቱን አይተናል። የሚያመጣውን የ patient satisfaction አይተናል። ያለን resource management እንዴት እንዳሳለጠልን አይተናል። ሰራተኞቻችንን እንድናቅ አድርጎናል። እኛ ብቻ ሳንሆን እርስ በራሳቸውም ለረዥም ጊዜ አብሮ የኖሩ የመሰሏቸው ግን ደግሞ SBFR በጣም በጣም ያስተዋወቋቸው system ኦችን አይተናል። ስለዚህ በዚህ መነሻ ስራው የሚቀጥል ነው። ነገር ግን ሲቀጥል ደግሞ የሆነ ሰዓት ላይ በሂደት ሊፈጠሩ የሚችሉ ችግሮችን ሊፈታ የሚችል የህግ ማዕቀፍ ቢኖረው እላለሁ።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።